ይነቀሳሉ። እንደናንተ ተከፋይ ሲሆኑ ስፖርት ቤት ገብተው ደረታቸውን ይለጥጣሉ። ልክ እንደናንተ ተከፋይ ሲሆኑ ያምራሉ፣ ውበታቸው ይመጣል። ቂጣና ቆጮ ያደረቀው ውበታችሁ እኮ አሁን ዘይት የደፋባችሁ ተከፋይ ከሆናችሁ በኋላ ነው። እንዳትረሱት፣ እንዳትረሱት። ይሄንንም ቂጣና ቆጮ ጎመን አልባ ማለት ነው።
በትክክል
ጎመን አልባ፣ ጎመንማ የደላው ሀብታም ቤት ነው ጎመን ያለው። አሁን ወዛም የሆናችሁት ገንዘብ መቁጠር ስለጀመራችሁ ነው።
እኮ
እዚህ ያሉት ዩቲዩበሮች፣ ትናንሽ ዩቲዩበሮች አዲስ አበባ እንዳይመጡ፣ ዩቲዩብ እንዳይሰሩ ከስር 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 ፊታችሁ ለዩቲዩብ አይሆንም፣ አጭር ነክ እንደዚህ ነህ፣ ኧረ ልብስ አይመስጥም፣ ኧረ ኧረ ነውር ነው።
አያችሁ እኮ ሚዲያ ላይ እኛ ጋር ሲመጡ ጥሩ ሰው ይመስላሉ። እከሌን YouTuber አድርጌው እከሌን ምን አድርጌው ብዙ ብዙ ነገር ያወራሉ።
የነበራችሁበትን ማወቅ ነው ያለባችሁ። የነበራችሁበት የደረቀ ቆጮ ጠብሳችሁ እንዳልበላችሁ አሁን እንጀራ በላችሁና ሚጥ ሚጥ ልትሉ ነው እንዴ?
ግን አያችሁ እውነታው ማለት ነው ከጀርባ ያለው ነገር።
እኔ ከስር ስራችሁን እኔ ስም የመጥራት ችግር የለብኝም። ከስር ስር ከስር ስር ከስር ስር ገብቼ ነው ምነግራችሁ። ከስር ስር ማለት ነው።
ንገሪያቸው።
በቃ ይሄ የማይሆን ቆሻሻ አስተሳሰብ ነው። ገና ለገና ገና ለገና የሚያስቡት አዳዲስ ትንንሽ ዩቲዩበሮች ከቡታጅራ መጥተው ካሰለጠናቸው ከኛ ይበልጡናል፣ ከኛ የበለጠ እይታ። የሚገርመው couple እንዳይመጣ ነው አሉ የሚፈልጉት። ምክንያቱም እነሱ ተመልካች ያጡና ሰው ወደ አዲስ couple ይሄዳል ብለው ስጋት ውስጣቸው ላይ ያደረው ስጋት ገና ለገና couple እንዳይሆኑ ማለት ነው።
ጉድ ስሙ።
Couple እንዳይሆኑ።
አያቸዋ እዚህ ጋ ከቡታጅራ ያኔ ጥንድ ሆነ። ምክንያቱም ደግሞ አዲስ YouTube ለመስራት ወደ አዲስ አበባ እንዲመጡ አይፈልጉም ማለት ነው። አሁን እንግዲህ ሀይሚ እንደምትለው ይገርማል። እስኪ እንቀጥል።
ደግሞ እነዚህ ታዳጊ ገና አዲስ ዩቲዩብ የከፈቱ ልጆች ቅስማቸው ቶሎ ነው የሚሰበረው። በእነዚህ በትልልቅ ዩቲዩበሮች የሆነ ነገር ስትባሉ፣ ጄጅ ስትደረጉ፣ አንተ ፊት ራሱ ለዩቲዩብ እኮ ይሰጣል።
በጣም ያሳዝናል ወላሂ።
አሁን አንተን አይቶ ምን አይቶ መግቢያ ራሱ እኮ አትችልም። አንተ እንዲህ ድምፅህ ራሱ አይመስጥም። ኧረ አያረጉም። በቃ ቲክቶክ ላይ ዝም ብለህ ዘው ዘው በል፣ ዘው ዘው ብላችሁ ቅሩ፣ ዘው ዘው ብላችሁ ቅሩ። እናንተስ ማን ናችሁ? ቂጣ በከፈተው አፋችሁ አ ብላችሁ አይደል እንደ የመጣችሁት? ዛሬ አሁን YouTuber ሆናችሁ ሰላም ማለት ጀምራችሁ ምንድን ነው? Edit ነው ያቀላችሁ። ምን አቧራ ነው የምትመስሉት? አመዳ edit ነው በቃ ሌላ ነገር የለውም። ምንድን ነው? ማናችሁ እናንተ ጉራ የምትነፉት?
በነገራችን ላይ ማለት ነው ብዙ ነገር እየወጣ አይተናል። ያኔ ከካሜራም ጀርባ በፊት ማለት ነው።
ጉረኞች ፈሳም ምንድን ነው?
አይ ለሚ
ምንድን ነው? አራት እግር ያለው መኪና መንዳት ይሄን ያህል ብርቅ ነው እንዴ ለእናንተ? እንዴ ሰው እኮ ሶስት አራት ህንፃ ነው ያለው። ሶስት አራት ህንፃ ነው ያለው። ለነገሩ ደንግጣችሁ ነው አይደለም? አራት እግር ያለው መኪና ውስጥ ልትገቡ በፈረስ ጋሪ እንኳን መሄጃ አታችሁ በእግር ነበር የምትለጠልጡት። ስለዚህ ለዛ ነው እራሳችሁን ከፍ አድርጋችሁ የቆለላችሁት። ከፍ
ዛሬ ወላሂ ልክ ልካቸውን የነገረቻቸው። ምክንያቱም አንዳንድ YouTuber ላይ እዚህ ጋር ሲመጡ ጽድቅ ሆኖ በጣም ጥሩ ሆኖ በጣም የተለየ ሰው ምናምን፣ ምክንያቱም ለ15 ደቂቃ የተወሰነ ቪዲዮ ቀርጸው ለሚወጡት የጀርባ ማንነታቸው ልናውቅ አንችልም። እኔ ያዘንኩ 24 ሰዓት ተቀምጣችሁ ስንት ነገር መከራችሁን ስታውላ ነበራችሁ። የምር
አድርጋችሁ ድጋሚ አንድ YouTuber፣ ትንንሽ YouTuber ደውሎላችሁ እንዴት ነው ብላችሁ share የማታደርጉ ከሆነ፣ የምትሳደቡ ከሆነ፣ ይሄ ደግሞ አረብ ሀገር ያላችሁ አሽቃባጭ አላችሁ።
እኮ
Group group ፈጥራችሁ የከሌ ደንበኛ ማን ነው ደንበኛ ነው ምንድን ነው የሚተጋገዘው ነገር አይ no
group ለምዬ group ነው።
group ሰው ብቻ የከሌ ደጋፊ፣ አዎ ደጋፊ ደጋፊ ሆናችሁ ከዛስ በኋላ እነሱ ምን ይላችኋል? እከሌ ሲሉላችሁ እሪ ምን ትሏላችሁ? የኔ ወንድም የአንቺ ታናሽ ወንድም ቢሆን ይሄ የተባለለት ታውቂው ታሪክ አለ።
እውነት ትክክል። በደንብ እኮ እንቅልፍ አንተኛም። በነገራችን
የአንቺ ታናሽ ወንድም ወይም የአንቺ ያክስትሽ ልጅ ቢሆን ወይም የአንቺ ያጎትሽ ልጅ እንዳይሰራ ጄጅ እየተደረገ አንቺ ደግሞ ለዛኛው ስታሽቃብጭ አይከብድሽም?
እስቲ አሁን ምን ይወጣችኋል ግን?
አይከብድም? የራስሽ ያክስትሽ ልጅ ወይም የታናሽ ወንድምሽ አያችሁ፣ ይሄ ነው። ስለዚህ መተጋገዝ የለም። ደግሞ እዛ አዲስ አበባ ከሄዱ በኋላ አውሬ ሆነዋል። አውሬ ታውቃላችሁ? አውሬ አውሬ። እድሜ ለእኔ እዚህ በፍቅር ይዣቸው ነበር። አንድ ላይ እየጋበዝኩ አንድ ላይ እንትን እያልኩ፣ እዛ አውሬ ደህና አደራችሁ አይባባሉም። አንዱ በሸለቆ ይሄዳል፣ አንዱ በአስፋልት፣ አንዱ በኮብል የሆነ በሩቅ ከተያዩ ማለት ነው። አውሬ በቃ ፈጣሪ ሆይ ድረስልኝ። ሴቱ አውሬ፣ ወንዱ አውሬ። በቃ መገባበዝ የለ፣ ሰላም የላቸው።
ልክ ልካቸውን ዛሬ
ሁሌ መናቆር። ምንድን ነው እንደዚህ መሆን? ምንድን ነው እንደዚህ መሆን?
እኮ ለምዬ ትክክል።
ለየትኛው ህይወታችሁ ነው? ምንድን ነው እንደዚህ ውርውር እንዴ? ከፊታችሁ ደግሞ ሞት እንዳለ ማወቅ አለባችሁ። ስለዚህ እናንተ ጥላችሁት ለምትሞቱት፣ ጥላችሁት ለምትሄዱት ነገር ለታናናሾቻችሁ ማስረከብ አለባችሁ።
በትክክል
ሙያችሁን፣ ስራችሁን፣ የምታገኙትን ታናናሾቻችሁ ተረክበው ማወቅ አለባቸው።
ሚዲያ ላይ ሲመጡ ሁሉም ጥሩ ናቸው ለተወሰነ ደቂቃ። ግን አድናቂ ያው ይህንን ማወቅ አለበት ለማለት ያክል ነው
ማየት፣ መስማት፣ መስራት ልክ እናንተ እንዳገኛችሁ ገና ለገና ይደርስብኛል፣ ገና ለገና ይበልጠኛል ብላችሁ ሰውን target አድርጋችሁ አንተ ለእንዲህ አትሆንም፣ ቲክቶክ ላይ ትንሽ ታዋቂ ሁንና ወደ ዩቲዩብ ትመጣለህ።
እኮ። ምቀኝነት፣ ሀሲድነት ደግሞ በጣም ከባድ ነው። ወላሂ ሹፍቲ
ከዛስ በኋላ block ያደርጉታል ያንን ልጅ። እናት አባቱን አይፎን ካልገዛችሁልኝ ብሎ እታነቃለሁ ብሎ ስልክ ካስገዛ በኋላ ከዛ በኋላ block ነው የሚያደርጉት የገዛ ዘመዶቻቸውን
በጣም ይገርማል።
ዘመዶቻቸው። ከዛ አዲስ አበባ ደግሞ ላለው ትንሽ መልኩ ትንሽ መልከኛ ለሆነ ቲክቶክ ላይ የኖሩ ቲክቶክ ላይ ታዋቂ የሆኑትን ዩቲዩብ ላይ እየሳቡ አንዳንድ ያመጣሉ። እዚህ ያሉትን እንዳይመጡባቸው እኮ ነው የሚያደርጉት። እንዳይመጡባቸው በቃ እንዳትመጡ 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 ነው የሚሏቸው ማለት ነው።
በጣም ይገርማል። በነገራችን ላይ ማለት ነው።
በቃ ምንድን ነው ይሄ? ምንድን ነው?
ይገርማል በጣም
ማናችሁ እናንተ? ምንድናችሁ እናንተ? አንተዋወቅም እንዴ?
እኮ።
ሌላ ደግሞ አንድ ሴት YouTuber አለች። አረብ ሀገር ሴቶች ናቸው ቤት የተከራዩላት። እሷ ግን የ4,300,000 ብር መኪና ነው የምትነዳው።
ማናት ያወቃችሁ?
መኪናዋን አታሳይም፣ ቤቷን አታሳይም።
ቲክቶክ ላይ ያልተለጠፈ ፎቶ የለም።
በቅርብ ነው YouTuber የሆነችው። እኔ ነኝ YouTuber ያረኳት።
በነገራችን ላይ ለሜ ትናንትና በለቀቀችው ቪዲዮ
ግን የአረብ ሀገር ሴቶች እያንዳንዳቸው group ሰርታቸው እንዲያረጉኝ ደግሞ ኧረ ማን ነው አስጥኖ አይደለም፣ ቆይ
ግማሹ ሄሌ ናት ይላል፣ ግማሹ ፍቅር ናት ይላል፣ ግማሹ ደግሞ ማን ነበረች ያችኛዋ ልጅ ሙስሊሟ ማለት ነው።
ምንድን ነው ይሄ? ወይ ምንድን ነው የሚባለው?
በነገራችን ላይ እኔ ብዙ አልከታተላቸው እነሱን ስሟ የጠፋብኝ ልጅ እኔ ብዙ አልከታተላትም።
ኧረ አስጥኖ ቆሉብኝ አይደለም ያኛው አስጠሩብኝ አስትረ ቆይ እሺ
እሷን ግን ስሟ ጠፋብኝ።
በቃ ሲመጣ እነግራቸዋለሁ። እንዲያረጉኝ እንዲያስደረጉብኝ እያለች ከዛ የለኝም ቤት ኪራይ ደረሰብኝ እያለች group ላይ እያለቃቀሰች ካልሰጧት ልትሳደብ።
እስኪ ይቺ ማን ናት? በእርግጥ ይችን ያወቀ ሰው
እቺ ምላስ ሹል ምላስ ሹል ምላስ ሁሌ እንደሌላት የምትሆን ወንድ